የዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከሚሰጥ ድረስ ዓለምን እንዲሁ ወዷልን። ስለዚህ በእርሱ ያመኑ ሰዎች የተቀበሉ ትልቅ ነገር ከሌላው የሚለያቸው፣ ጌታን የተቀበሉ ሰዎች ጌታን ካልተቀበሉ ሰዎች የሚለያቸው ትልቅ ነገር ጌታን በመቀበላችሁ፣ መጽሐፍ ቅዱስም እዚህ ቦታ ላይ የሚለው በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው ተብሎ እንደተጻፈ ጌታችን ኢየሱስ ክርስቶስን በመቀበል የዘላለምን ሕይወት ተቀብለን። ስለዚህ ክርስትና የዘላለም ሕይወት አለኝ ከሚል መሰረት ነው የሚጀምረው። ይኖራቸዋል ሳይሆን አለኝ ከሚል፣ በእርሱ የሚያምኑ የዘላለም ሕይወት አላቸው። በጌታችን በኢየሱስ ክርስቶስ ከማመናችሁ በፊት በዘላለም ሞት ውስጥ ትኖሩ ነበር። ሞትን ትኖሩት ነበረ፣ ሕይወት አልነበራችሁ። ጌታን ያልተቀበሉ ሰዎች ኑ ጌታን ተቀበሉ ስንላቸው እንዳትሞቱ ኑ እያልናቸው ሳይሆን ሞታችኋልና አሁን በበደልና በኃጢአታችሁ ምክንያት ሙታን ነበራችሁ እንደሚል አሁንም ጌታ ያልተቀበሉ፣ ጌታችን ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች አሁንም በበደልና በኃጢአታቸው ምክንያት ሙታን ናቸው። እኛ ግን ጌታን በመቀበላችን ምክንያት የዘላለምን ሕይወት አለ። ከዘላለም ሞት ወደ ዘላለም ሕይወት፣ ከዘላለም ጥፋት ወደ ዘላለም ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከእግዚአብሔር ተለይተን ከኖርንበት ከእግዚአብሔር ጋር ወደምንኖር፣ ከሲኦል ወደ መንግስተ ሰማይ መጥተናል። ስለዚህ በእርሱ በማመን የዘላለም ሕይወት አለን ይላል። አንደኛው ዮሐንስ ምዕራፍ 5 ከቁጥር 11 እስከ 13ም እንደሚለው እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋል። ስለዚህ ዮሐንስ በመልእክቱም እየነገረን ያለው ምንድን ነው? እግዚአብሔር የዘላለምን ሕይወት የሰጠን በልጁ በማመናችን በኩል ልጁን ስንቀበል የዘላለምን ሕይወት ተቀብለን። ክርስትና የሚጀምረው መሰረቱ እዚህ ላይ የዘላለም ሕይወት እንዳላችሁ ይላል ቁጥር 13 ላይ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችሁ። አያችሁ፣ ጌታን ስትቀበሉ የዘላለምን ሕይወት እንዳላችሁ ማወቅ አለባችሁ። ይኖራችኋል አይደለም፣ አላችሁ። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይም የመጣበትን ዓላማ በግልጽ ሲያሳውቅ እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጥቻለሁ። ስለዚህ ክርስትና ሲጀምር ከዚህ ነው የሚጀምረው። የዘላለም ሕይወት አለ። ወልድ ያለው ሕይወት አለ፣ ወልድ የሌለው ሕይወት የለም። ልታውቁ ይገባል። አማኝ ካልሆኑ ሰዎች እናንተ ያላችሁ ልዩነት ሊገለጥላችሁ ይገባል። አሁን እንድታውቁ ነው ማድረገው እንጂ እኔ ዛሬ የዘላለምን ሕይወት አላድልም ለእናንተ። የዘላለም ሕይወት እጅ በመጫን አይመጣም። የዘላለም ሕይወት ዘይት ላይ በመጸለይ አይመጣም። እንዲሰማችሁም አይጠበቅም። ዮሐንስ የሚለው ታውቁ ዘንድ እወዳለሁ፣ እወቁ አላችሁ። አያችሁ፣ ቀበሌ ሄዳችሁ መታወቂያ ስታወጡ ቀበሌው መታወቂያ ሲሰጣችሁ አንድ እያረጋገጠላችሁ ያለው ነገር አለ። እናንተ ኢትዮጵያዊ ናችሁ። አይነግራችሁም። ተከታታይ ትምህርት ያስተምራችኋል እንዴ ቀበሌ ስለ ኢትዮጵያዊነታችሁ? ኢትዮጵያዊ የመሆናችሁ ሰባት ማስረጃዎች አይላችሁም። መታወቂያውን ራሱ ሰጣችሁ ማለት እያረጋገጠላችሁ ያለው ኢትዮጵያዊ ናችሁ እያለ ነው። ጌታን ተቀብላችኋል ማለት ወልድ አላችሁ ማለት አንድ እርግጠኛ መሆን ያለባችሁ ነገር የዘላለም ሕይወት አላችሁ። ወልድ የሌላቸው፣ የእግዚአብሔር ልጅ የሌላቸው፣ እንደ ግል አዳኛቸው አድርገው ያልተቀበሉ ሰዎች አሁንም እየኖሩ ያሉት የሞትን ኑሮ ነው። የምድር ኑሮ የሞት ኑሮ ነው ጌታ ከሌለ። ያ ሞት ደግሞ ወደ ዘላለም ይቀየራል። የስጋን ሞት ሲሞቱ፣ ጌታ ሳይኖራቸው የስጋን ሞት የሚሞቱ ሰዎች እድል ነው ከእጃቸው ላይ የሚወሰደው። አንድ ቀን የስጋ ሞት ይመጣል። አንድ ቀን ወደማይቀርበት ሁሉ ይሄዳል። ነገር ግን ጌታ የሌለበት ሕይወት ግን የሚሄደው ወደ ዘላለሙ ሞት ነው፣ ለዘላለም ከእግዚአብሔር ወደ መለየት። የዘላለም ሕይወት ማለት ግን ለዘላለም መኖር ማለት ብቻ አይደለም። ብዙ ሰው የዘላለም ሕይወት ማለት የሚገባው ለዘላለም መኖር የሚል በጣም ትንሽዬ ድምዳሜ ላይ የሚደርስ ሰው አለ። ትክክል ነው፣ ለዘላለም መኖር አለበት ብቻ ግን አይደለም። ሌላ እንድታውቁ የምፈልገው የዘላለም ሕይወት ከሞት በኋላ የሚጀምር ኑሮም አይደለም። ብዙ ሰው የዘላለም ሕይወት የሚመስለው ከሞተ በኋላ ከእግዚአብሔር ጋር በመንግስተ ሰማይ የሚኖረው የህይወት አይነት ይመስለዋል። እሱ ብቻ አይደለም። እንደዛ ቢሆን ኖሮ የዘላለም ሕይወት አሁን አላችሁ አይባልም። ስለዚህ ከሞት በኋላ የሚጀምር ብቻ አድርጋችሁም እንዳትስሉ። አሁን በዚህ ህይወት እኛ የዘላለም ሕይወት አለ። መቼ? አሁን በዚህ የምድር ህይወት የዘላለም ሕይወት አለ። ስለዚህ የዘላለም ሕይወት ለዘላለም መኖር ብቻ አይደለም። የዘላለም ሕይወት ከሞት በኋላ በመንግስተ ሰማይ የሚቀጥል ህይወት ብቻ አይደለም ካልኩኝ ታዲያ የዘላለም ሕይወት ምንድን ነው ወደሚለው ነገር የዘላለም ሕይወት ማለት ራሱ ኢየሱስ ክርስቶስ ነው። ለዚህ ነው ወልድ ያለው ይላል ምን አለው? ሕይወት። ወልድን ተቀብላችሁታልና የተቀበላችሁት ምንድን ነው? ሕይወት። ለምን? ራሱ ወልድ የዘላለም ሕይወት ስለሆነ። ለዚህ ነው አንደኛው ዮሐንስ ምዕራፍ 5 ከቁጥር 11 እስከ 13 ላይ እግዚአብሔር የዘላለምን ሕይወት እንደሰጠን ይላል። ይሄም ሕይወት የት እንዳለ ይላል? በልጁ እንዳለ። ምስክሩ ይህ ነው። እግዚአብሔር የዘላለምን ሕይወት የሰጠን በልጁ ነው። የዘላለም ሕይወት አላችሁ ማለት የእግዚአብሔር ልጅ ኢየሱስ ክርስቶስ ወልድ አላችሁ ማለት ተቀብላችሁታል ማለት። የተቀበላችሁትን የዘላለም ሕይወት በዚህ የምድር ኑሮ ገልጣችሁ መኖር ትችላላችሁ። እሺ፣ ወልድን ተቀብያለሁ። የተቀበልኩት ይሄ ሕይወት ደግሞ አሁን ባለው በዚህ የስጋ ሕይወቴ እንዴት አድርጌ ነው ገልጬ ልኖረው የምችለው? ይሄንን ሕይወት እንዴት ነው ልጠቀምበት የምችለው? Okay፣ አለኝ አይደል? So እንዴት አድርጌ ልጠቀም የሚል ጥያቄ መጠየቅ አለበት። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 እውነተኛ አምላክ ብቻ የሆንከውን አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ እቺ የዘላለም ሕይወት። ስለዚህ አሁን የዘላለምን ሕይወት መጠቀም ከፈለጋችሁ በዚህ የምድር ሕይወታችሁ ላይ የዘላለምን ሕይወት ገልጣችሁት በዛ የዘላለም ሕይወት ተጠቃሚ መሆን ከፈለጋችሁ ትልቁ ቁልፍ ያለው እዚህ ጋር ነው። ኢየሱስ ሲናገር እንደዚህ ያለ፣ አንተን የላከውንም ደግሞ ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ስለዚህ በዚህ ምድር ላይ የተቀበላችሁትን የዘላለም ሕይወት ገልጣችሁ እንድትኖሩ የሚያደርጋችሁ ትልቁ ሚስጥሩ እዚህ ጋር አሁን የምናገረው ነው፣ እርሱን ማወቅ። ማወቅ ሲባል ግን እያልኩ ያለሁት ግን የአእምሮ እውቀት ስለ እግዚአብሔር ማወቅ እና እግዚአብሔር ማወቅ ይለያል። ብዙ ሰዎች ስለ እግዚአብሔር ያውቃሉ፣ ግን እግዚአብሔርን አያውቁም። አያችሁ፣ እግዚአብሔር የለም የሚሉ ሰዎች ስለ እግዚአብሔር ያውቃሉ። ሰይጣን ራሱ ስለ እግዚአብሔር ያውቃል። ግን ያወቁት እውቀት የጭንቅላት ስለሆነ እሱ የዘላለም ሕይወት አይሆናቸው። ይሄኛው እውቀት ምን አይነት እውቀት ነው ካላችሁ፣ ይሄኛው እውቀት በግል በተጣበቀ ሁኔታ ከእግዚአብሔር ጋር ያለን ህብረት፣ በግል እግዚአብሔርን የምናውቀው እውቀት፣ በግል ከእርሱ ጋር የምናደርገው ህብረት፣ ያንን ነው የዘላለም ሕይወት የሚለው። አያችሁ፣ የተቀበላችሁት የዘላለም ሕይወት person ነው። የተቀበላችሁት የዘላለም ሕይወት ራሱ ክርስቶስ ነው። ክርስቶስ የዘላለም ሕይወት ነው። ከዛ ከተቀበላችሁት የዘላለም ሕይወት ጋር ህብረት ሊኖራችሁ ይገባል። ምክንያቱም ያ ህብረት ከሌላችሁ፣ በግል experience ከሌላችሁ ከእሱ ጋር የዘላለም ሕይወት አላችሁ፣ ግን አትጠቀሙበት። አላችሁ ወይ ህብረት ነው አሁን ጥያቄ። ያ በውስጣችሁ ያለው የዘላለም ሕይወት person ስለሆነ እሱን ግን ታዋሩታላችሁ ወይ? ታውቁታላችሁ ወይ? በህብረት ደረጃ ከእሱ ጋር አብራችሁ ታሳልፋላችሁ ነው? ሃይማኖተኛ ናችሁ ነው? ስርዓት ጠባቂ ናችሁ? ኢየሱስ ክርስቶስ ለዚህም ህብረት ነው ዋጋ የከፈለው። ዋጋ የከፈለው እናንተ የዘላለም ሕይወት እንዲኖራችሁ ብቻ አይደለም፣ ከተቀበላችሁት የዘላለም ሕይወት ጋርም ህብረት ማድረግ እንድትችሉ፣ ከእግዚአብሔር ጋር ህብረት ማድረግ እንድትችሉ ዋጋ ተከፍሎ። መንግስተ ሰማይ ብትሄዱ የምትኖሩትን ህይወት ያ አይነት ህይወት አሁን አላችሁ። ምንድን እያለ ያለው? አሁን ስላላችሁ እዚህ መኖር ትችላላችሁ። ተጽዕኖ ያለው የክርስትና ህይወት መኖር ከፈለጋችሁ ከዚህ የዘላለም ህይወት ጋር የማያቋርጥ ህብረት ሊኖራችሁ ይገባል። በሶስተኛ ደረጃ የዘላለም ህይወት ያገኘነው ዳግመኛ በመወለድ ሲጀምር ህይወት የሚገኘው በመወለድ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 23 እስከ 25 ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለም፣ በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባው ይረግፋል። ይሄ ማለት ምን ማለት ነው? በስጋ የጀመራችሁት ህይወት፣ ይሄ የስጋ ህይወት ይጠወልጋል፣ ይረግፋል። አንድ ቀን ይሄ ስጋ ይጠወልጋል። ነገር ግን ሲቀጥል እንደዚህ ይላል፣ የጌታ ቃል ግን እናንተ የተወለዳችሁበት ዘር ግን ዳግመኛ የዘላለም ህይወት ያገኛችሁበት የእግዚአብሔር ልጅ የሆናችሁበት ዘር ግን ለዘላለም ምን ይላል? ወዳጆቼ ሆይ ለዘላለም ከሚኖር ከእግዚአብሔር ቃል ተወልዳችኋል። ከማይጠፋ ዘር ተወልዳችኋል። ዘሩ አይጠፋም፣ አይጠወልግም። የዘላለም ህይወት አላችሁ። ከዚህ የዘላለም ህይወት ጋር ህብረት ማድረግ የምትችሉ ከሆነ ዳግመኛ ከእግዚአብሔር ቃል በመወለድ የዘላለም ህይወት እንዲኖራችሁ መጽሐፍ ቅዱስ ከተናገረ፣ ህይወት ግን የሚኖር ነገር፣ የዘላለምን ህይወት በላችሁትን የዘላለም ህይወት በውስጣችሁ ካለው የዘላለም ህይወት ጋር ህብረት ማድረግ ብቻ አይደለም፣ ያንን የተቀበላችሁትን ህይወት ደግሞ ገልጣችሁ መኖር አለባችሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እንደዚህ ይላል፣ ስለ ህይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ህይወት ተገለጠ። አየህ፣ ህይወት ያለበት ሰው ይታያል። እነ ዮሐንስ እያወሩ ያሉት በስጋ ወደ ምድር መጥቶ ስለተገለጠው የእግዚአብሔር ልጅ ነው እያወሩ ስለ ክርስቶስ ነው። ነገር ግን ክርስቶስ አንዳንድ አይሁዳዊ አይደለም የሚስሉብን። እርሱ የህይወት ቃል፣ እርሱ የእግዚአብሔር ቃል፣ እርሱ የዘላለም ህይወት። ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱ ህይወት ነበረች። ምን ማለት? የዘላለምን ህይወት ይዞ መጥቶ። ስለዚህ እነ ዮሐንስ ምን ይላሉ? ስለ ህይወት ቃል ከመጀመሪያ የነበረው ያ ከእግዚአብሔር ጋር የነበረውን ህይወት፣ ያ እግዚአብሔር የነበረውን ህይወት እዚህ ቦታ ላይ ዞዊ ነው የሚለው።
የሚለው። ዞዊ የእግዚአብሔር ሕይወት ወደ ምድር ይዞ ስለተገለጠው ስለ እግዚአብሔር ልጅ ስለ ክርስቶስ ኢየሱስ ሲናገር በስጋ ነው የተገለጠው ያዩት፣ ነገር ግን በሱ ላይ ያለውን የዘላለም ሕይወት ነው ያዩት እንጂ በስጋ የሚኖረውን ኑሮ አይደለም። ሕይወት ተገለጠ፣ አይተንማል፣ እንመሰክርለታለን፣ አይተናል። ስለዚህ በእናንተ ያለ የዘላለም ሕይወት አለ ብዬ ያስረዳኋችሁ ያ የዘላለም ሕይወት ሊገለጥ ይገባዋል፣ ሊታይ ይገባዋል፣ ሊዳሰስ ይገባዋል፣ ሊሰማ ይገባዋል። በሕይወት መኖራችሁ ማረጋገጫው እሱ ነው። ለእነ ዮሐንስ ለእኛ የተገለጠልን የዘላለም ሕይወት ነው ነው። የዘላለም ሕይወትን ግን አይተነዋል። የዘላለምን ሕይወት ሰምተነዋል። ይሄ የዘላለም ሕይወት እናንተ ጋር ካለ፣ same የዘላለም ሕይወት ከሆነ፣ አንድ አይነት ከሆነ ሊታይ ይገባል፣ ሊሰማ ይገባል፣ ሊዳሰስ ይገባል፣ ሊመሰከርለት ይገባል። አይተነዋል። የዘላለም ሕይወት በእሷ ተገልጦ አይተናል፣ እንመሰክራለን ሰዎች ማለት አለ። በእናንተ ያለው Christ ሊገለጥ ይገባል። ለምን? Christ ስለሆነ የዘላለም። በእናንተ ያለው የተቀበላችሁት ኢየሱስ የማይኖር አይደለም፣ የሚኖር። እስኪ ከኔ ጋር የሚኖር ሕይወት ተቀብያለሁ በሉ። ኖሬ የምገልጠው ሕይወት ተቀብያለሁ በሉ። አሜን ነው። ስለዚህ ክርስትና ማለት መጀመሪያ አስቀድሜ እንደነገርኳችሁ ገና ትምህርቴን ሲጀምር ክርስትና ማለት የተቀበላችሁትን የዘላለም ሕይወት በምድር ሕይወታችሁ ገልጦ መኖር ማለት። ክርስትና ሰማይ አይኖርም። ክርስትና ምድር ነው የሚኖር። ክርስቲያን የምትባሉት ምድር ላይ እንጂ ሰማይ ላይ። ሰማይ ገልጣችሁ የምታሳዩት ነገር የለም። በምድር ግን ገልጣችሁ የምታሳዩት ሕይወት መኖር አለ። ክርስትና ከሆነ ኑሯችን፣ ክርስቲያኖች ከተባልን፣ ክርስቲያን ማለት የተቀበለውን የዘላለም ሕይወት በምድር ሕይወቱ በዚህ በስጋው እየገለጠ የሚኖር ማለት ነው። ሲገለጥ ነው ሰዎች የሚያዩ። ያልተገለጠን ሕይወት በምን በኩል ይውልክ? የምትገልጠው በንግግር ብቻ አይደለም። በአፍህ ሁሌ ኢየሱስ ጌታ ነው ትላለህ። ኑሮ ግን ሌላ፣ ምልልስ ሌላ፣ ሰፈር ሌላ፣ ውሳኔ ሌላ። አፍህ ግን አለ፣ አፍ ላይ አለ፣ አፍ ላይ ኢየሱስ ጌታ ነው። Church መጥተህ ትረብሻለህ። አሁን ይኸውልህ መፈክር አታርገው። ክርስትና መፈክር አለ። ህይወት ተገለጠ ነው። ህይወትን ግለጠው። እኛ እንመስክር አይተን እነ ዮሐንስ ህይወት ተገለጠ አሉ። ከዛስ እንመሰክርለታለን። አይተናል። አይተናል ብቻ አይደለም ሰምተነዋል። ሰምተናል ብቻ አይደለም እጆቻችን ራሱ ምን ብሎታል? ዳሰውታል። በእናንተ ያለ የዘላለም ህይወት እንዲህ ካልተገለጠ አሁን በትክክል አታውቁትም ማለት ሁሉ እየተጠቀማችሁት አለ። እኔ አሁን አንድ ማስነሳት የምፈልገው generation አለ። እቺ ቤተክርስቲያን አንድ ማስነሳት የምትፈልገው generation አለ። የተቀበለውን የዘላለም ህይወት በምድር እየገለጠ የሚኖር ትውልድ እዚህ ቤት ይነሳል። ያን ጊዜ እናንተ ብርሃን ትባላላችሁ። ምክንያቱም ብርሃን ማለት የተገለጠ ህይወት ማለት። እናንተ የዓለም ምንድን ናችሁ? ብርሃን። በተራራ ላይ ያለች ከተማ ልትደበቅ አይቻልም። መብራትን አብርተው ለሁሉ እንዲታይ ከእንቅብ በላይ እንጂ ከእንቅብ በታች አያስቀምጡም። ለምን? ለሁሉ መታየት ያለበት የበራ አምፖል ስለሆነ። ስሪታችሁ ነው ብርሃን። ከተቀበላችሁት ህይወት የተነሳ እናንተ የዓለም ብርሃን ናችሁ። ማንም እናንተን ቀጥቅጦ፣ እናንተን የሆነ shape አድርጎ፣ እናንተን የሆነ ማሽን ውስጥ አስገብቶ ብርሃን የሚያደርጋችሁ የለም። ህይወትን ተቀብላችኋልና እናንተ የዓለም ብርሃን ናችሁ። ነገር ግን ያልበራ አምፖል ምን ይሰራል ነው ጥያቄ። የማያበራ አምፖል እናንተ ቤት ቢኖር ምንድን ነው የምታደርጉት? አውልቀን እንጥለዋለና። የማያበራ ጨው ይኸውልህ፣ ጨውነቱን ቢያጣ ይላል መጽሐፍ ቅዱስ ነጭ ድንጋይ ነው የሚሆነው። እናንተ የምድር ጨው ናችሁ ከተባለ ጨው ጨውነቱን ሊያጣ አይገባም። ይኸውላችሁ የጨው ጥቅም ጌጥነት አይደለም። ጨው ጥቅሙ ምንድን ነው? ማጣፈጥ። እናንተ ብርሃን ናችሁ ከተባለ ካልበራችሁ ጥቅም የላችሁም። የጠፋ አምፖል ናችሁ። እኮ አምፖል ነኝ አብርሃ እኔ እኮ amazing የሆነ አምፖል ነኝ። ፏ የማረግ አምፖል በምን እንወቅ? ካልበራ የተቀበላችሁት የዘላለም ሕይወት ሲገለጥ ብርሃን ይሆን። ያኔ እናንተ የዓለም ብርሃን ናችሁ። ስለዚህ ወስዶ እግዚአብሔር ራሱ ለሁሉም እንዲታይ ተራራ ላይ ያስቀምጣቸዋል። ባሪያ ኢዮብን ተመልክቷል ብሎ እግዚአብሔር ለኢዮብ እንደመሰከረ እናንተን እየጠራ ባሪያዬን ይሴን አይተዋል ማለት ይጀምራል። ለምን? ሕይወቱን ገልጣላ። የተቀበልከውን ሕይወት እየገለጥክ ነው እየኖርክ ያለው። ሰዎች ሁሉ ያንተን ሕይወት አይቶ ከዛ ጊዜ ጀምሮ መገረም ይጀምራሉ። አቤት ክርስትና ከተባለ እንኳን እንደ እሷ ነው። እሱ ግን እንደው መዝሙር በመቻልሽ አይታወቅም። ጫት ቤትም እንትና እንዱ እያለ እየፋቀ ጌታ አረገልኛል ይላል። ያኔ ምን ሊውጥሽ ነው? ክርስትና አያችሁ፣ የዘላለም ሕይወት ሙሉን እናንተን ነው የሚቆጣ። ንግግራችሁን ብቻ አይደለም። አንዱ ንግግራችሁ ነው ትክክል ነው። አንዱ መዘመራችሁ ነው ትክክል ነው። አንዱ መጸለያችሁ ነው ትክክል ነው። ነገር ግን ሁሉንም ነው የሚቆጣ። አይ ሰዎች አይተናል፣ ሰምተናል፣ ዳሰናል የዘላለምን ሕይወት እሱ። ለዚህ ነው የእናንተን ሕይወት እያዩ ሰዎች ወደ ቤተ ክርስቲያን የሚመጡ። ሕይወታችሁን አይተው ነው መምጣት ያለባቸው። ሕይወታችሁ ነው ተጽዕኖ ማምጣት ያለበት። እግዚአብሔር ለብዙዎች እንድትሆኑ የሚያረጋችሁ የበራችሁ ብርሃን ስትሆኑ ብቻ። እግዚአብሔርን ማወቅ ነው የዘላለም ሕይወት፣ ከእግዚአብሔር ጋር ህብረት ማድረግ ነው ብዬ የነገርኳችሁ። ምክንያቱም የህብረታችሁን ያክል ነው የምትገልጡ። ከእሱ ጋር ያላችሁ የህብረት ያክል ናችሁና ምንም እንኳን የዘላለም ሕይወት ብትቀበሉም ከዛ የዘላለም ሕይወት ጋር ያልተቋረጠ ህብረት ከሌላችሁ ያልተቋረጠ ብርሃን ከእናንተ ውስጥ ሊወጣ አይችልም። ያልተቋረጠ ኑሮ መኖራችሁ። ይሄ አምፖል ታውቃላችሁ፣ አምፖሉ እንዲበራ ያደረገው ከ power source ኡ ጋር ስለተሰካ ነው። ከኃይሉ ጋር ህብረት ስላለው ነው። አምፖል ስለሆነ ብቻ አይበራም። ሶኬቱን ሄደን ብንነቅለው አምፖል እኮ ነው፣ ግን አይበራም። ስለዚህ ህብረታችሁ ወሳኝ ነው። በተለይ በብርሃን እየተገለጣችሁ ለመኖር ወደ ውጪ ለመገለጥ ያ ህይወት ወደ ውስጥ ህብረት ይፈልጋል። ወደ ውስጥ ያላችሁን ህብረት ያክል ወደ ውጪ ትገልጡት። አንዳንዶች የዘላለምን ህይወት ተቀብለው የሚመላለሱት ግን በጨለማ። እዚሁ አንደኛው ዮሐንስ ምዕራፍ 1 ላይ ሄዳችሁ ስታነቡ ከወንድሙ ጋር ችግር እያለ ወንድሙ ላይ ቂም እየያዘ በብርሃን እኖራለሁ የሚል እሱ ውሸተኛ ነው። የተቀበላችሁት ህይወት የሚያኖራችሁም በብርሃን ነው፣ የሚያደርጋችሁም ብርሃን። አንዳንዶች ግን ይሄንን ህይወት ተቀብለው ከተቀበሉት የዘላለም ህይወት ጋር ህብረት ስለሌላቸው ሁልጊዜ በምን ይመላለሳሉ? በጨለማ። በጨለማ እንዲመላለሱ ያደረጋቸው ምንድን ነው? ከሱ ጋር ያላቸው ህብረት። አሁን ስላልተቀበሉ አይደለም፣ የዓለም ብርሃን ስላልሆኑ አይደለም። ብርሃናቸው እንዳይወጣ ለሰዎች ምሳሌ እንዳይሆኑ ያደረጋቸው ከተቀበሉት የዘላለም ህይወት ጋር ወይም ደግሞ በውስጣቸው ካለው ወልድ ጋር አብም ጋር በሉት ህብረት የለም። እናንተ ተጽዕኗችሁ የህብረታችሁን ያክል። ክርስትና በብርሃን መመላለስ፣ ክርስትና ክርስቶስን ገልጦ መኖር፣ ክርስትና እኛ ለእግዚአብሔር የምንኖረው ኑሮ ሳይሆን ክርስትና እግዚአብሔር በእኛ ውስጥ የሚኖረው ኑሮ። ክርስትና ከኛ አይጀምርም። ክርስትና እግዚአብሔር ካደረገን ይጀምር። ከሆናችሁት ነው የሚጀመረው እንጂ ለእግዚአብሔር ለመኖር አይደለም ክርስትና። ብዙ ሰው ክርስትና የሚኖር የሚመስለው የሰማውን የእግዚአብሔርን ቃል ይሄን አርግ፣ ይሄን አርግ፣ ይሄን አርግ፣ ይሄን አታርግ የተባለውን ነገር በማድረግና ባለማድረግ ነው ክርስትና መቀጠል የሚፈልገው አይደለም። ክርስትና እናንተ ለእግዚአብሔር የምትኖሩለት ህይወት አይደለም። ክርስትና እግዚአብሔር በእናንተ ውስጥ የሚኖረው ኑሮ። ይሄን በማወቅ ጀምሩ። ከተቀበላችሁት ህይወት የተነሳ ለእግዚአብሔር መኖር ትችላላችሁ። ብዙ ሰው ከራሱ ህይወት ጀምሮ ለእግዚአብሔር መኖር እየፈለገ እግዚአብሔር ጸጋ እንዲረዳው ይፈልጋል። ማለት እሱ ነው እኮ ለእግዚአብሔር መኖር ይፈልጋል። ካንተ ለሚጀምር ኑሮ የእግዚአብሔር ጸጋ አይረዳህም። እግዚአብሔር ጸጋ የሚረዳ መቼ እንደሆነ ታውቃለህ? የእሱን ህይወት የተቀበልከውን ከእሱ ጋር ህብረት እያደረግ ያንን መግለጽ ስትጀምር ያኔ እግዚአብሔር ጸጋ ይረዳል። የመጨረሻ ሐሳቤ ለዚህ ህይወት እኔ ምን ይጠበቃል? የእናንተ ትልቁ ድርሻ ለተቀበላችሁት የዘላለም ህይወት ዋጋ መስጠት። የተቀበላችሁትን ህይወት እንደ እንቁ እንደ ውድ ነገር ልታዩት ይገባል። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ መኖር ክርስቶስ ነው። በቃ ለእኔ ኑሮ ማለት ክርስቶስ ነው። የእኔ የሚባል ራሱ ኑሮ የለኝ። እኔ ከክርስቶስ ጋር ተሰቅያለሁ፣ ሕያው ሆኜ አልኖርም፣ በእኔ የሚኖረው ክርስቶስ። የጳውሎስ የሚባለውን ሰውዬ እንደውም ሰቅየዋለሁ። ለተቀበልኩት ህይወት ሲባል የእኔ የሚባለው ህይወት ተሰቅሎ የእርሱ የሚባለው ህይወት ብቻውን እንዲኖር ነው። አሁን የተቸገርነው ምንድነው? ሞተሃል ያልነው ሰውዬ ብድግ ሞተሃል፣ አንተ ለኃጢአት ሞተሃል፣ ለሰይጣን ሞተሃል፣ ለራስህ ሞተሃል፣ ለምድር ህይወት ሞተሃል፣ ለሌላ ይሄን ምድራዊ ለሆነ ነገር ሞተሃል። አሁን የአንተን ህይወት የሚኖረው ሌላ አካል ነው። ይሄን ነው ልታው። ስለዚህ አሁን የኔ ድርሻ ምንድነው? የተቀበልኩት የዘላለም ህይወት በእኔ ተገልጦ እንዲኖር ከእሱም ጋር ህብረት እንዳደርግ ገልጬው ምንድነው ትልቁ ከኔ የሚያስፈልገው ነገር ለዚህ ህይወት ዋጋ መስጠት። ውድ ማለት የተቀበላችሁት የዘላለም ህይወት ውድ ነው። እግዚአብሔር ልጁን cost አድርጎታል። ለእናንተ ለተቀበላችሁት የዘላለም ህይወት አንድያ ልጁን cost አድርጎ ኢየሱስ ደግሞ ደሙን አፍስሶ ራሱን ሰጥቶበታል። ለዛ ህይወት ልታቃልሉት፣ ሁለተኛ ልታረጉት አይገባም። አብዛኞቻችሁ በእግዚአብሔር ስራ ላይ የማትጠመዱበት፣ በእግዚአብሔር መንግስት ላይ፣ በቤተ ክርስቲያን፣ በእግዚአብሔር በሆነ አገልግሎት ላይ የማትጠመዱበት ምክንያቱ ምንድነው ታውቃላችሁ? የመጀመሪያ ያስቀደማችሁት ሌላ ነገር ነው። እግዚአብሔር ነው ሁለተኛ። በ church በተመሳሳይ ሰዓት ላይ የሆነ በጣም urgent ፕሮግራም ቢያጋጥማችሁ የቱን ነው የምትሰርዙት? ነው ውድ ነገራችሁ ባለበት ነው ልባችሁ ያለ። ልባችሁ የት እንዳለ ማረጋገጥ ከፈለጋችሁ ውድ ነገራችሁ የት እንዳለ አረጋግጡ። የተቀበላችሁትን የዘላለም ህይወት እንደ ቀልድ ከተመለከታችሁት ህይወት እንደ ቀልድ ያልቃል። ጳውሎስ ለእኔ መኖር ለእኔ ህይወት። ክርስትና ማለት የተቀበልነውን ህይወት በዚህ ምድር ኑሮ እየገለጡ መኖር። የሚገለጥ ህይወት ይሁንላቸው። እየጨመረ የሚበዛ ህይወት ይሁንላቸው። ማንም ሰው ከዚህ መካከል ይሄ መገለጥ ሳያገኘው እድሜውን የሚገፋ እድሜውን የሚጨርስ ሰው እንዳይኖር ጸልያለሁ። ክርስትናን በስርዓት በሃይማኖተኝነት የሚኖር ሰው እንዳይኖር ጸልያለሁ። ይሄ ትውልድ የተቀበለውን ህይወት ገልጦ ይኑር። የተቀበለውን ህይወት ይወቅ። የተቀበለውን ይወቅ። የተቀበለውን ገልጦ ይኑር። ይህን ስለምታደርግ አመሰግናለሁ። በጌታ በኢየሱስ ስም ጸልያለሁ። አሜን። ለእግዚአብሔር ክብር